መጋለጣቸውን የዓለም ጤና ድርጅት ያስታወቀ ሲሆን ሰዎች ምግብ እንዲያገኙ ማድረግ ቅድሚያ የሚሰጠው ጉዳይ እንደሆነና የጤና አገልግሎትም ችላ ሊባል እንደማይገባ ሜስ ገልጸዋል። ሜስ አክለው የንጹህ ውሃ እጥረት ለበሽታዎች መከሰት ዋነኛ ምክንያት መሆኑን ገልጸው ድርቁ የውሃ ምንጮችን ማድረቁን፣ ሰዎች ምግብ፣ ውሃና ለከብቶቻቸው ምግብ ፍለጋ እንዲሰደዱ ማድረጉን፣ በዚህም ምክንያት የሰዎች የአኗኗር ሁኔታ እያሽቆለቆለ መሄዱን አብራርተዋል። በሱዳን ስልጣን ላይ ያለው ወታደራዊ አገዛዝ እንዲያበቃና የሲቪል መንግስት እንዲመሰረት የሚጠይቁ ተቃዋሚዎች በዋና ከተማዋ ካርቱም ዋና መንገዶችና ከከተማዋ ወጣ ባሉ አካባቢዎች ለአራተኛ ቀን ሰልፍ አካሂደዋል። ሐሙስ ዕለት ከፍተኛ ሕዝብ የተሳተፈበትን ሰልፍ የጸጥታ ኃይሎች በጉልበት ለመበተን ሞክረው 9 ሰዎች የተገደሉ ሲሆን በጥቅምት ወር በአብደል ፈታህ አልቡርሃን የሚመራው ወታደራዊ ኃይል ስልጣን ከተቆጣጠረ ጊዜ ጀምሮ ለበርካታ ወራት ከተካሄዱ ሰልፎች በርካታ ሰዎች የተገደሉበት ቀን ሆኗል። በቅርቡ በተካሄዱ ሰልፎች ተቃዋሚዎች ጎማዎችን ያቃጠሉና ሸክላ ጡቦችን በመደርደር መንገድ የዘጉ ሲሆን የጸጥታ ኃይሎች ደግሞ ጥይት፣ አስለቃሽ ጋዝና ኃይል ያለው የውሃ መድፍ መጠቀማቸውን የተባበሩት መንግስታትና የሕክምና ባለሙያዎች አስታውቀዋል። ይህ ዜና የሚተላለፍላችሁ ከአሜሪካ ድምጽ ራዲዮ ነው። የመንግስት ግልበጣ በተካሄደባቸው ማሊ፣ ቡርኪና ፋሶና ጊኒ የጠፋውን የፖለቲካ ስምምነት ለመፍታት የሚጥረው የምዕራብ አፍሪካ ኢኮኖሚ ማህበረሰብ ወይም ኢኮዋስ አባል የአፍሪካ መሪዎች ዛሬ ጉባኤ አካሂደዋል። ኢኮዋስ ባለፈው ወር ባካሄደው ጉባኤ በሶስቱ ሀገራት መንግስታት ላይ የኢኮኖሚና የገንዘብ ማዕቀብ የጣለ ሲሆን ዲሞክራሲያዊ ምርጫ እስኪያካሂዱ ድረስ ከቀጠናው ቡድን አባልነት በጊዜያዊነት ታግደዋል። የማሊ ባለስልጣናት እንደ አውሮፓውያን አቆጣጠር በየካቲት 2024 ምርጫ ለማካሄድና በመጋቢት 2023 ደግሞ በህገ መንግስቱ ላይ ህዝበ ውሳኔ ለማካሄድ የሚያስችላቸውን እቅድ በቅርቡ አስታውቀዋል። ዛሬ በጋና ዋና ከተማ የተጀመረው ጉባኤ እቅዱን ይቀበል ወይም አይቀበል እንደሆን እየተጠበቀ ነው። ኤኮዋስ በጥር ወር ላይ በወሰነው ውሳኔ ማሊ ከቡድኑ አባላት ጋር ያላትን ማንኛውም የንግድ ግንኙነት በማገዱ የማሊን ኢኮኖሚ ክፉኛ ጎድቶታል። ጊኒና ቡርኪና ፋሶን የተቆጣጠሩት ወታደራዊ ኃይሎች ለ3 ዓመት በሽግግር መንግስት ለማስተዳደር ያቀረቡትን ጥያቄ ግን ምርጫ ለማካሄድ ረጅም ጊዜ ያስጠብቃል በማለት ውድቅ አድርገውታል። ከዩክሬን ጋር በድንበር በምትገኝ አንድ የሩሲያ ከተማ ላይ ዛሬ የደረሰ ፍንዳታ 3 ሰዎች መግደሉን የሩሲያ ባለስልጣናት አስታውቀዋል። ቤልግራድ በተሰኘው ከተማ የደረሰው ፍንዳታ በደርዘን የሚቆጠሩ የመኖሪያ ህንፃዎች ላይ ጉዳት ማድረሱም የተገለጸ ሲሆን የሩሲያ ሕግ አውጪ የሆኑት አንድሬ ክሊሻስ ለፍንዳታው ወታደራዊ ምላሽ እንዲኖር ጠይቀዋል። የዩክሬን ባለስልጣናት በሩሲያ ላይ ስለደረሰው ጥቃት ብዙም የተናገሩት ባይኖርም በሩሲያ ቁጥጥር ስር የሆነችው ሜሊቶፖል ከንቲባ ኢቫን ፌድሮቭ በቴሌግራም ባስተላለፉት መልእክት ዩክሬን ከአራቱ የሩሲያ ወታደራዊ ሰፈሮች አንዱን መምታቷን ተናግረዋል። ይህ በእንዲህ እንዳለ በዩክሬን ምስራቃዊ ዶንባስ ክፍለ ግዛት በተካሄደ ውጊያ ሩሲያ ሊሲቻንስክ ከተማ ላይ ከፍተኛ ድብደባ ፈጽማለች። በሩሲያ የሚደገፉት የዩክሬን ተገንጣዮችም ከተማዋን መክበባቸውን ገልጸዋል። ቅዳሜ ማታ በቴሌቪዥን ቀርበው ንግግር ያደረጉት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ዩክሬናውያን ቁርጠኝነታቸውን አስጠብቀው ሩሲያኖች ዩክሬን የማትሰበር መሆኗን የሚያስታውሱበት ጉዳት በወራሪዎች ላይ እንዲያደርሱ ጠይቀዋል። አድማጮች፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪዎቹ የእሁድ መሰናዷችን ጋር መልካም ቆይታ።
ስመኝሽ የቆየን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ ሰኔ 26 2014 ዓ.ም ዝግጅታችንን ነው ከዋሽንግተን ዲሲ በማዳመጥ ላይ የምትገኙት። አብራችሁን ስላላችሁ በእጅጉ ደስ ብሎናል። ዝግጅቶቻችን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በፌስቡክ ገጻችን ደግሞ @VOAAmharic የፌስቡክ ገጻችን በቀጥታ ይደመጣሉ። አሁን ወደ ዕለቱ አብይ ርዕስ እንለፍ።
የሰላማዊ ዜጎችን ሕይወት የቀጠፉ፣ የንጹሐንን ንብረቶች ያወደሙ ግጭቶች በተበራከቱባት ኢትዮጵያ ሴቶች የዚህ ፈታኝ ክስተት ገፈት ቀማሽ መሆናቸው ቀጥሏል። ይሁንና ሰላምን በማስፈን እንቅስቃሴዎችና ጥረቶች ውስጥ በበቂ ስለመወከላቸው ጥያቄ ይቀርባል። የተባበሩት መንግስታት ድርጅትን የመሰሉ ተቋማት ለግጭቶች ዘላቂ መፍትሄ ከተፈለገ የሴቶች ተሳትፎ ቁልፍ መሆኑን ይጠቁማሉ። ዛሬ ምሽት የኢትዮጵያ ውስጥ ግጭት ቆሞ ሰላም በማስፈን ረገድ ሴቶች ሊኖራቸው ስለሚችለው ሚና የሚያስረዱንን ሁለት እንግዶች ጋብዘናል። ውይይቱን የመራችው ስመኝሽ የቆየ ስትሆን አስቀድማ እንግዶቿን ታስተዋውቀናለች።
እንግዶቼ አንቺ ብዬ እንድጠራቸው ስለፈቀዱልኝ በዛ መሰረት እቀጥላለሁ። የመጀመሪያዋ እንግዳዬ ወይዘሮ ሳባ ገብረ መድህን የኢትዮጵያ ሴቶች ማህበራት ቅንጅት ዳይሬክተር ናት። ሁለተኛዋ እንግዳዬ ደግሞ ሴታዊት የተሰኘው ተቋም መስራችና ዳይሬክተር የሆነችው ሲህን ተፈራ ናት። በቅድሚያ ሁለታችሁ ግብዣዬን ተቀብላችሁ በውይይቱ ላይ ስለተገኛችሁ በጣም አመሰግናለሁ።
አመሰግናለን። እኛም ይስጥልን።
ሳባ፣ በቅድሚያ ካንቺ ልጀምር። በኢትዮጵያ እንግዲህ በተለያዩ ማህበረሰብ ውስጥ ሰላም ሲጠፋ፣ ግጭት ሲበራከት ወይም በጦርነት ጊዜ ሴቶች በተለይ በአካላቸው ወይም ስነ ልቦናቸው እንዲሁም በማህበራዊ ህይወታቸው ላይ የሚደርስባቸው ተጽዕኖ ምን ይመስላል?
እሺ፣ አመሰግናለሁ። እንግዲህ ጦርነት፣ ግጭት የተለያዩ ሰብአዊ ቀውሶችን እንደሚያደርሱ እናውቃለን። በመላው ሕዝብ ላይ፣ በሴቶች ላይ ብቻ አይደለም፣ በሁሉም ማህበረሰብ ላይ፣ ግን በይበልጥ ደግሞ በሴቶች ላይ የሚደርሰው ነገር እጅግ የከፋ ነው። ምክንያቱም አንደኛው ከጦርነት በፊትም የሚቆዩበት ሁኔታ የሴቶችና የስርዓተ ጾታ አለመስተካከል፣ ውሳኔ ሰጪ አለመሆናቸው፣ በኢኮኖሚ መቸገራቸው፣ ሌሎች ሌሎችንም ሁኔታ ጨምሮ ግጭቶች በሚመጡ ጊዜ ያንን ደግሞ የበለጠ እንዲባባስ ያደርጋል። በተለይም ደግሞ immediately ግጭቶች በሚደርሱበት ጊዜ አሁን እንደምንመለከተው ከዚህም በፊት የሚያሳየን ከፍተኛ የሆነ የጾታ ጥቃቶች ይፈጸማሉ። የህጎች አለመኖር፣ የህግ ስርዓት መፍረስ፣ infrastructure ኦች መፍረሳቸው ደግሞ አገልግሎት በቀላሉ ሊያገኙባቸው የሚችሉ የነበሩ በተለይ ከጤና ጋር ተያይዞ ከኢኮኖሚ ጋር ተያይዞ ያገኟቸው የነበሩ አገልግሎቶችም መፈራረሳቸው፣ በቦታ አለመኖራቸው መልሶ ደግሞ ከጤና ከስነ ተዋልዶ ጋር ተያይዞ ከወሊድ ጋር ተያይዞ ከፍተኛ ችግር ያደርስባቸዋል። እንዲሁም ሲፈናቀሉም ደግሞ ከሌላው በህብረተሰብ በተለየ ሁኔታ ሴቶች ይጎዳሉ። ምክንያቱም የሚቆዩባቸው ቦታዎች፣ የሚኖሩባቸው ቦታዎች የበለጠ ከነበረባቸው ድህነት ወይም ከነበረባቸው የተለያዩ inaccessibility ጋር ተያይዞ የበለጠ ተጠቂ የሚያደርጋቸው እንደውም ለሌሎች የጾታዊ ጥቃት ችግሮች የሚዳርጋቸው ነው። ስለዚህ በመፈናቀልም ይሁን እንደገናም ደግሞ በቀጥታ ከሚደርስባቸው ጥቃት በተለየ ከግጭቱም በኋላ የሚቆይ ለረጅም ጊዜ የሚቆይ ከፍተኛ ችግር ውስጥ ቆዩት የኢኮኖሚ መብታቸው ወሳኝነታቸው የበለጠ ጉዳትና ችግር ውስጥ ነው የሚገባው።
ሲህን፣ ወደ አንቺ ልምጣ። ሰላም በሚጠፋ ጊዜ በሴቶች ላይ የሚደርሱ ተግዳሮቶችን ሳባ ገልጻቸዋለች እና እንደዚህ አይነት ለብዙ ጥቃት ተጋላጭ የሆኑ ሴቶች እንግዲህ ከምንም ነገር በላይ የሰላምን አስፈላጊነት ይረዳሉና በሀገራችን ሴቶች ግጭትን ለማብረድ ብሔራዊ መግባባቶችን በመፍጠር ሂደት ላይ ምን ያክል ተሳትፎ አላቸው? በቁልፍ ሂደቶች ላይ፣ ውሳኔዎች ላይ ያላቸው ተሰሚነትስ ምን ያክል ነው?
እሺ፣ አመሰግናለሁ። መቅደም ያለበት ከሰላም ግንባታው በፊት ያው ግጭት መቆም አለበት። Conflict resolution፣ ብሔራዊ እርቅም ወይም የመግባባት ሂደቶች የተጀመሩ አሉ። ሁላችንም እንደምናውቀው አንዳንዴ ያዝ ለቀቅ ነው። ያው ያሉትም ግጭቶች በጣም ውስብስብ ከመሆናቸው የተነሳ በተለያየ የሀገራችን ክፍላት ላይ ስላለ አንዱን ሲያዝ አንዱን የመልቀቅ ነገር አለ እና ለመሳተፍ ሙከራዎች አሉ። ነገር ግን የሴቶች ፍላጎት ወይም ሴቶች በእነዚህ ሂደቶች እንዲካተቱ ቦታው ክፍት ነው ወይ የሚለው ጥያቄ ያስፈልጋል። ምክንያቱም አሁን ሳባ የምትመራውም ድርጅት ሜዋም ትምራንም የሚባል በቅርብ የተቋቋመ የሴቶች ንቅናቄ አለ እና በተለይ national dialogue ኡ የብሔራዊ የእርቅ dialogue ውስጥ በተለይ ሴቶች እንዲሳተፉ ንቅናቄ እያደረጉ ነው። ግን አሁን እያየን ያለነው በእኔ እይታ የውክልና ፖለቲካ የሆነ ቦታ አድርሶን ከዛ በኋላ ግን ያሉትን ክፍተቶች ነው የምናየው። ምክንያቱም ብዙ ጊዜ ቢጮህም ሴቶች አልተወከሉም ብለን ብንናገርም ከዛ በኋላ የእውነት ሰብረን ገብተን እንዲወከሉ እያደረግን አይደለም። አሁን በቅርብ ራሱ ትናንትናም ከትናንት ወዲያም የወጡ statement ኦች ያው ሁላችሁም እንዳያችሁት የሰላም ድርድር ብሎ መንግስት የሚያማቸው አካላት ውስጥ አንድም ሴትም የለችም። National Security Council ወይም የብሔራዊ የደህንነት ምክር ቤት ጠቅላይ ሚኒስትር አብይ የሚመሩት ውስጥ አንድም ሴት የለችም። እና ልክ የለውጡ ጊዜ 50% ministerial ካቢኔ ብለን ተደስተን ብዙ ለውጥ እናያለን ብለን የጠበቅነው ነገር አሁን ሙሉ በሙሉ ከሽፎ ነው የምናየው። ስለዚህ ምክንያቱም በሚያስፈልግበት ጊዜ አሁን crucial በሆነው ጊዜ ሴቶች ከማንም በላይ እየተጎዱ ሆነው ሳለ፣ ከማንም በላይ የጦርነትን ክፋት እያየነው ሳለ፣ ሴቶች፣ ህጻናት ሰምተን በማናውቀው ደረጃ አሰቃቂ የሆኑ ጾታዊ ጥቃት እየደረሰ ሳለ ግን እነዚህ በሚያስፈልጉት ውይይቶች ውስጥ ግን የመሳተፍ እድል እየተሰጠን አይደለም።
አይደለም።
ስለዚህ ክፍተቶች በጣም አሉ።
እስቲ ሳባ ወደ አንቺ ልመለስ። እንግዲህ አሁን ሲህን እንደገለጸችው የሴቶች ተሳትፎ እጅግ አናሳ ነው በእንደዚህ አይነት ወሳኝ በሆኑ ሀገራዊ የሰላም ግንባታ ወይም ግጭትን ለማስቆም በሚደረጉ ጥረቶች ውስጥና በቅርቡ የኢትዮጵያ ሴቶች ማህበራት ቅንጅት የኢትዮጵያ ሴቶች ለሰላም ግንባታ የሚል እንቅስቃሴ ጀምሮ አይቻለሁና ሴቶችን በምን መልኩ ነው በክልልና በሀገር ደረጃ በሰላም እንቅስቃሴዎችን እንዲያስተባብሩ፣ እንዲመሩ፣ እንዲሳተፉ እድሉን የሚያመቻቸው?
እሺ፣ I think የዚህ የኢትዮጵያ ሴቶች ለሰላም ግንባታ ስብስብ ሀሳብ የመጣው ምንድን ነው? ቅድም ስህንም እንዳለችው ያው ብንጠብቅም ብንጠብቅም ያው ሴቶች እየተሳተፉ እንዳልሆነ በሰላም ሂደቱም በሌሎችም የውሳኔ ሰጭነት በአግባቡ እየተሳተፉ እንደሆነ እናያለን እንዳልሆነ እናያለን። በሌላ በኩል ደግሞ ሴቶች ከፍተኛ ተጠቂዎች የግጭቱም የጦርነቱም የማንኛውም እንዲህ አይነት ችግር ሲፈጠር የመጀመሪያዎቹ ተጋላጮች እየሆኑ እንደሆነ ደግሞ እናያለን። እና ይሄንን ሆን ብለን consciously address ካላደረግነው ይህ ችግር ሊፈታ አይችልም በሚል ነው እንግዲህ ይህን ንቅናቄ የጀመርነው። ከንቅናቄም ባለፈ ይሄ የተለያዩ ከሁሉም ክልሎች በተቻለ መጠን ሁሉንም ክልል አሁን በአሁኑ ሰዓት መያዝ ባንችልም ከተለያዩ ክልሎች የመጡ at community level ያሉ፣ በተለያየ ደረጃ በ formal informal sector ውስጥም ያሉ ወጣቶች፣ ትልቆች፣ ትንንሾችን አንድ ላይ በመያዝ በፍላጎት ሰዎች እራሳቸው አመልክተው ይህን እዚህ ነገር ውስጥ መግባት ፈልጋለሁ የሚሉ ከማህበራቶቻችን ውጭ ያሉትን ሰዎች ይዘን ከ120 በላይ የሚሆኑ ሰዎችን ስልጠና ሰጠን። እነዚያ ስልጠናዎች ካለቀ በኋላ ደግሞ የውጭ የአፍሪካ ሀገራት experience ምን ይመስላል፣ በሰላም እኛን የሚመስሉ ግጭት ውስጥ ያለፉ ሴቶች እንዴት ተሳተፉ፣ እንዴት አጥሩን ዘለው አልፈው ሄደው እነዚያን ለውጦች ለማምጣት ቻሉ፣ ምን ነበር process ኣቸው የሚለውን ደግሞ በቀጥታ ከእነሱ እንዲሰሙ አድርገን በመጨረሻም በራሳቸው የራሳቸውን መቋቋሚያ ይዘው ይሄ ቡድን የኢትዮጵያ ሴቶች ለሰላም ግንባታ በሚል በባለፈው ሳምንት እንዲመረቅ ሆኗል። ከዛም ባለፈ እነዚህ ሴቶች already በየክልሎቻቸው በ community በማህበረሰብ ውስጥ በራሳቸው አቅም የጀመሯቸው ስራዎች አሉ። እነሱን ለመደገፍ የሚያስችል ትንንሽ ድጋፍ እያደረግን እንገኛለን። ነገር ግን በመጀመሪያ ደረጃ ባለው በማህበረሰብ ደረጃ ያለውን ግጭት አፈታት ላይ በቀጥታ እንዲሳተፉ resource ነው እያዘጋጀን ያለ ነው። አሁን ለምሳሌ national dialogue በሚጀመርበት ጊዜ እነዚህን ሴቶች መጠቀም ይቻላል። ሌሎችም የሰላም ሂደቶች በሚኖሩበት ጊዜ ያሉ ሴቶች አሉ። በዚህ ብቃት ያላቸው፣ የሰለጠኑ፣ ፍላጎቱ ያላቸው፣ ራሳቸውም ደግሞ collectively መናገርና ስለ ሰላም ሊቆሙ የሚችሉ ሴቶችን ማብቃትና ማቆም ነው የኛ ትልቁ ፍላጎት። ይሄ ስራ ተጀምሯል። ነገር ግን ይሄ ብቻውን በቂ ደግሞ ስላይደለ አሁን ለምሳሌ ብሔራዊ መግባባት የዚህ የ national dialogue ኡ ላይ coalition አቋቁመናል። ቅድም ስን የጠቀሰችው coalition የሁሉንም ሴቶች ድርጅቶች የያዘና national dialogue ኡ አንደኛ የሴቶችን አጀንዳ የያዘ እንዲሆን፣ ሁለተኛ ሴቶች በአግባቡ የሚወከሉበት፣ ሶስተኛ ነገር ደግሞ በየማህበረሰቡ በሚደረገው ውይይት ላይ የሴቶች ድምፅ በአግባቡ እንዲሰማ ሙሉ በሙሉ ተሳታፊ እንዲሆኑ ለማስቻል ታስበው ያቋቋምነው ህብረትና እንቅስቃሴ ነው። ስለዚህ እነዚህ ነገሮች እንግዲህ ይመልሱታል ብለን እናስባለን። ነገር ግን ከዚህ በላይ መጮህ እንዳለብን ያው ትናንትናውም ቅድም የተጠቀሰውም ሌሎቹን ነገሮች ስንመለከታቸው አሁንም ሴቶች ወደ ጎን እየተተው ነው።
ትክክል ነው።
በተጎጂነት ነው እንጂ በውሳኔ ሰጭነት ላይ የተቀመጡ አይደለም። እና ይሄ collectively advocate ማድረግ ያለብን፣ ግፊት ልንሰራበት የሚገባ ነገር ነው ብዬ ነው የማስበው።
ወደ ሲህን ደግሞ ልምጣ። አንቺ የመሰረትሽውና የምትመሪው ሴታዊት የተሰኘው ተቋምም እንዲሁ የተለያዩ እንቅስቃሴዎችን ያደርጋልና በተለይ ቅድም እንዳልሽው ግጭትን በመጀመሪያ ማስቆም ቀዳሚው ተግባር ነው። ከዛ በኋላ ደግሞ ሰላምን ዘላቂ በሆነ መልኩ ለማስፈን የሚደረጉ ጥረቶች አሉ። ከዚህ ረገድ ሴቶችን በምን መልኩ ነው ለማሳተፍ እንቅስቃሴዎች የምታደርጉት?
አሁን በፊት ከነበረው የሴቶች ማህበራት በተሻለ መንገድ አብረን እየሰራን ነው ብዬ አምናለሁ። ሳባም እንዳለችው የብሔራዊ ምክክር ኮሚሽን ብዙ የተለያዩ ድርጅቶች ተዋቅረው እንደ አንድ መጥተው interface አላቸው ከ national dialogue ኡ ጋር። ግን ያው በድርጅት ደረጃ የሚሰራው ነገር በጣም limited ነው። ከመንግስት የሚሰጠው ምላሽ አመርቂ ሆኖ አላገኘነውም እና peace building ላይ ሳባ እንዳለችው ኔዋም እየሰራ ነው። የኛ approach ትንሽ የሚለየው አሁን ያለውን ግጭት አፈታት ላይ መሳተፍ ሴቶች አለባቸው ብለን ብናምንም የኛ አትኩሮታችን የበለጠ የሚመስለኝ movement building ወይም ንቅናቄን የመመስረት ነገር ነው። አሁን እኮ የሴቶች ጥያቄ ችላ መባል የቻለው ያው እንደ አንድ identity marker ወይ እንደ አንድ ጠንካራና ጉልበት እንዳለው ቡድን አንታይም። ሴቶች ቢደራጁ በብሔራቸው ነው፣ ቢደራጁ በሃይማኖታቸው ነው። እና ከለውጡም በኋላ በፊት የነበሩት ሴቶችን የመጠቀሚያ የማድረግ ነገር በፖለቲካውም ላይ አሁንም እያየን ነው። በጣም በሚያሳዝን ሁኔታ የቀረ የመሰለን የሴቶች አደረጃጀትን ወደ ፖለቲካ መጠቀሚያ የማድረግ ነገር አሁንም አለ። ስለዚህ ለእኛ መፍትሄ ብለን የምናስበው ያው ሴታዊት በጣም ትንሽ ድርጅት ብትሆንም ስልታዊ ለመሆን እንሞክራለን። ስለዚህ movement building ተማሪዎች ላይ የምንሰራው ስራ፣ አሁን ለምሳሌ ደብረ ታቦር ያገቡ ወጣት ሴቶች ጋር የምንሰራው በጣም ከስር በጣም ከመሰረቱ የሆነ በጣም ችግር ካለበት ህብረተሰብ ተነስቶ የራስን ጥያቄ የመጠየቅ የማብቃት ሂደት ላይ ነው የምንሰራው። እዛ ያለው ፕሮጀክታችን። ሌላ ከተማሪዎች ጋር አዲስ አበባም ክልል ላይ የምንሰራው እዛው ነው። ሴቶች ራሳቸውን መብት መጠየቅ እስክንችል ድረስ አሁንም ቢሆን እየተዘነጋን ነው የሚሄደው። ልክ ሃይማኖትን ወይም ብሔርን ignore እንደማይችል ማድረግ እንደማይችል መንግስት አንድ ቀን የሴቶችን ጥያቄ ignore የማያደርገው መሆን አለበት እና አንድ መንገድ እንደ ድንጋይ መወርወር ሊሆን ይችላል አንደኛው መንገድ እስካሁን እዚህ ያደረሰን። ግን ወደ ዲሞክራሲ ስንሄድ ደግሞ ከፍተኛ ድምጽ ያላቸው ሴቶች ወጥተው የራሳቸውን መብት እየጠየቁ ከሆነ አሁን በዚህኛው ምርጫ ወይም በዚህኛው national dialogue ወደ ጎን ተትተን ይሆናል። ግን ማንተውበት ጊዜ ይኖራል። የሴቶች ጥያቄ መመለስ የሚኖርበት ጊዜ ይኖራል እና የኛው በአብዛኛው ኢንቨስትመንታችን እዛ ላይ ነው ለማለት ነው።
እንግዲህ ሁለታችሁም እንደገለጻችሁት የተለያዩ ጥረቶች ይደረጋሉ ግጭቶችን ለማስቆም፣ ግን የሴቶች ተሳትፎ እጅግ የተገደበ ወይም ደግሞ በቁጥር ውክልና ላይ የተወሰነ ብቻ ሲሆን ይታያልና በመንግስት ደረጃ መደረግ ያለባቸው ነገሮች ምንድን ናቸው? ከፖሊሲ ለውጥ ረገድ ሊሆን ይችላል። ሳባ ወደ አንቺ ልምጣ። ምን አይነት ለውጦች፣ አለበለዚያ ሴቶችን ያላሳተፈ ውሳኔና ለውጥ ዘላቂስ ሊሆን ይችላል ወይ?
አይችልም። ይሄን ደግሞ ለማድረግ እንግዲህ አሁን መንግስት በተለይ እዚህ የተባበሩት መንግስታት resolution 1325ን ወደ ስራ ለመለወጥ የብሔራዊ እቅድ ያስፈልጋል። ምክንያቱም ይሄ አንዱ የሴቶችን ውሳኔ ሰጭነት በሰላም በግጭት አፈታትና በሰላም ማስፈን በሰላም ግንባታ ላይ ሴቶች ተሳታፊ መሆን አለባቸው ተብሎ ኢትዮጵያም የገባችበት አንዱ commitment ነው። ይሄ ግን ብሔራዊ እቅድ ያስፈልገዋል እና አሁን አንዱ ጥሩ ነገር እንግዲህ መንግስት ይሄንን ብሔራዊ እቅድ በማውጣት ላይ drafting stage ላይ ይገኛል። አንዱ ይሄ ትልቅ ነገር ነው። ግን ይሄም ስራ ላይ መዋሉን መከታተል ይኖርብናል። ሌላው ግን በሰላሙም ጊዜ በሌላውም ጊዜ ከጦርነት ብቻ ሳይሆን በአጠቃላይ የመንግስት አወቃቀራችን አቅጣጫዎቻችን ላይ የሴቶች እኩል ተሳታፊ መሆን በዚህ ጊዜም ያላቸውን ተሳትፎ ያረጋግጣል ብዬ በተወሰነ ደረጃ አስባለሁ እና በመጀመሪያ 50% ተደርጎ የነበረው የካቢኔ ቁጥር ቅድም እንደገለጸችው በአሁኑ ሰዓት ያው በጣም ተመናምኖ ወደ ታች መውረዱ ይታወቃል እና እነዚህ አይነት ነገሮች እኛም በዛ በወቅቱ በጣም ጥሩ መሆናቸውን ብናመሰግንም institutional መሆን አለባቸው፣ ማለት መረጋገጥ አለባቸው። ቀጣይነት የሚኖረው ሁሌም እንደ ግዴታው መንግስት ሲያስብ እዚህ ላይ እኩል ሆኜ ነው መሳተፍ ያለብኝ፣ እዚህ ላይ ይሄን ያህል ቁጥር ማምጣት መቻል አለብኝ እያለ መንግስት በማንኛውም ደረጃ ማለት በፓርላማም ይሁን በ executive እያሰበ በሚሄድበት ጊዜ ያ አስገዳጅ ነው። አለዛ ግን አንዳንድ ጊዜ ይኖረናል፣ አንዳንድ ጊዜ የለንም አይነት ነገር ይሆናል እና አሁንም የምናየው የሴቶች absence ከዚህ የሚመጣ ነው። Needs to be ቀጣይ እንዲሆን መዋቅራዊ መሆን አለበት፣ ቀጣይ መሆን አለበት። ሁለተኛው check የሚያደርግበት አንድ መንገድ መኖር አለበት። ማለት እንዲህ አይነት ነገሮች ምን ማለት ነው? ለ50% ሴቶች ምን ማለት ነው? ሴቶች ሁላ ጉዳት ላሳለፉ ሴቶች ምን ማለት ነው? ምን ማለት ነው? እዚህ ላይ በጣም ጠንካራ ሴቶች መኖራቸውን እያወቅን አለማሳተፍ። ስለዚህ self check ማድረጊያ መኖር አለበት ብዬ አስባለሁ።
ያስፈልጋል እዚህ ጋር ወደ ሲህን
ግን አሁንም ያለው መቃጠል መጠናከር አለበት ብዬ ነው የማስበው።
አመሰግናለሁ ሳባ። የመጨረሻ አንድ ደቂቃ ናት የቀረችን፣ እንደ ማጠቃለያ ሀሳብ እናድርገውና ሴቶች በውሳኔ ሰጭነት ላይ ቦታ ባይኖራቸውም እንግዲህ ልጅ ወልደው ኮትኩተው አሳድገው ለማህበረሰቡ የሚያበረክቱ ትልቅ ሚና አላቸውና ከዛ አንጻር ምናልባት ግጭቶችን በመከላከል ቅድመ መከላከል በማድረግ ረገድ ሚና አላቸው ብዬ አስባለሁና ከዛ አንጻር የሴቶች ሚና ምን መሆን አለበት በሚለው እናጠናቅ። ሲህን ምናልባት በአንድ ደቂቃ ሀሳብሽን።
እሺ፣ መጀመሪያ ግን መንግስት የሚለው ላይ ተጠያቂነት ነው ዋናው ነገር ይመስለኛል። አሁን ባሉት ግጭቶች ላይ ሴቶች እንደዚህ ሲደፈሩ በትግራይም ሆነ በሌላም በአማራም በአፋርም ባሉት በጦርነቱ ጊዜ የራሱን ወታደሮች ተጠያቂ ማድረግ አለበት መንግስት። የመጀመሪያው ጥያቄ ይሄ ነው። በፖሊሲ በበጀትም ካየን በጣም ብዙ ነገር ወደኋላ ሄደናል። አሁን ስለሱ ለመነጋገር ብዙ ጊዜ ላይኖረን ይችላል። ግን ሴቶችን መልሶ ተጠያቂ ማድረግ አንዳንዴ ለእኔ ትንሽ ይከብደኛል። የግጭት አንድ አካል ነን እኮ፣ የህብረተሰብ አካል እስከሆኑ ድረስ ሴቶች ሰላም ማስፈን ሴቶች ላይ ብቻ ሲጠበቅ አንዳንዴ ትንሽ unrealistic ይሆንብኛል። ነገር ግን እንደ ወንዶችም እንደ ሴቶችም ሰላምን ለማምጣት መጀመሪያ ብዬ የማስበው እንደ ግለሰብም መተዛዘን መፍጠር አለብን። በእኔ ብሔር የደረሰ ሲደርስ ብቻ ሳይሆን ችግሩ ሴቶች በቃ ብሔርንም ሃይማኖትንም አልፈን እንደ ሴቶች አብረን መምጣት መቻል አለብን። ማንኛውም ሴት ላይ የደረሰ ጉዳት አንደኛ አንድ ቀን ሊደርስ ይችላል እኔ ላይ፣ ሁለተኛ ነገር ደግሞ በቃ ያቺ አንድ ኢትዮጵያዊ ዜጋ እህቴ ናት ልጄ ናት ብለን አብረን ይሄ ነገር በቃ መቆም አለበት ብለን አብረን መቆም አለብን ብዬ ነው የማስበው።
እሺ፣ እንግዲህ ካለን ሰዓት አንጻር ፕሮግራማችንን እዚህ ላይ እናጠናቀቃለን። ሴቶች በግጭት በማስቆምና ሰላምን በመገንባት ሂደት ውስጥ ምን አይነት ሚና ሊኖራቸው ይገባል በሚል ሀሳብ ላይ እንግዲህ የተሳተፉትን እንግዶቻችንን ወይዘሮ ሳባንና ሲህንን እጅግ አድርጌ አመሰግናለሁ። ለዛሬ ውይይታችንን በዚሁ እናጠናቅቃለን።
እያዳመጣችሁ ያላችሁት ከዋሽንግተን ዲሲ በቀጥታ እየተላለፈ የሚገኘውን የእሁድ ምሽት የአሜሪካ ድምፅ ዝግጅትን ነው። አብራችሁን ስለሆናችሁ በእጅጉ እናመሰግናለን። ቀጣዩ ዘገባ ወደ ትግራይ ክልል መቀሌ ይወስድናል። በኢኮኖሚያዊ ችግሮች እየተፈተኑ ያሉ በትግራይ ክልል የሚገኙ የመንግስት ሰራተኞችን ለመደገፍ እየተንቀሳቀሱ ከሚገኙ ተቋማት መካከል አንዱ የትግራይ ንግድ ምክር ቤት ነው። ምክር ቤቱ ከንግዱ ማህበረሰብ ያሰባሰበውን ገንዘብ ችግር ለበረታባቸው 7,000 ያክል የመንግስት ሰራተኞች ከሰሞኑ አከፋፍሏል። አለም ፍስሐ ቀጣዩን ዘገባ ልኳል።
የመቀለ ንግድ ምክር ቤት 7 ሚሊዮን ብር በማዋጣት ለ7,000 የመንግስት ሰራተኞች እገዛ ማድረጉን የኮሚቴው ሰብሳቢ አቶ ገብረመድህን ገብረ ማርያም ገልጸዋል። አቶ ገብረመድህን ገብረ ማርያም እስከ 20 ሚሊዮን ብር ለመሰብሰብ አቅደን መሬት ላይ ስንወርድ ግን የንግድ ማህበረሰቡን በችግር ላይ መሆኑን ስናውቅ 7 ሚሊዮን ብር ሰብስበን በጣም ለተቸገሩ የመንግስት ሰራተኞች የተወሰነ እገዛ ለማድረግ ሞክረናል ብለዋል።
እኛ ያሰብነው በዛ ያለ ብር እናገኛለን ብለን አስበን ነበር። ከ10 ሚሊዮን እስከ 15 ሚሊዮን እስከ 20 ሚሊዮን እናገኛለን ብለን በኮሚቴ ተነጋግረን ነበር። ግን ወደ ንግድ ህብረተሰቡ ስንወርድ ደግሞ እሱም ራሱ ተዳክሞ ምንም እንደማይሰራ የነበረውም ራሱ ከባንክ እንዳይወጣ ባንክ ተዘግቶ የነበረውም በልቶ ጨርሶ ስለሆነ ያው ወደ 7 ሚሊዮን የሚያክል አዋጥተናል።
እሺ፣ ለስንት ሰራተኞች የሚያህል ነው የተሰጠው? ሰራተኞች ስንል የመንግስት ብቻ ነው ወይ የፌዴራል ሰራተኞችም ይጨምራል? እንዴት ነው አሰጣጡ?
ለስንት የሚሆን የሚለው ያው እኛ ለአንድ ሰራተኛ 1,000 ብር ነው የወሰንነው። ከሚመለከታቸው አካላት 1,000 ቢወስድ ትንሽ ምንምም አትሆንም። ከሱ በነሰ ቢሆን ምንም ላደርግ አይችልም። ከሱ በላይ ደግሞ ለብዙ ስለማይደርስልን ያው ወደ 7,000 ሰራተኛ የሚሆን ተከፋፍለዋል። የመንግስት ሰራተኛ ፌዴራልና ክልል የሚለው ለሁሉ ለፌዴራል መንግስት ሰራተኛም ለክልልም በመቀሌ ያለው ሰራተኛ በአቅሙ በ percent ተካፍሎ ለሁሉ ነው የደረሰ። ፌዴራልም ለክልልም ለዞባም ያሉ ሰራተኛ በሙሉ ተከፋፍለዋል።
እንዴት ነው የምትከፋፈሉት? ለምሳሌ በ percent ነው የተከፋፈለና 15፣ 20፣ 40 የሚለው percent እንዴት ነው ማለት ካላቸው የኢኮኖሚ ችግር ነው ወይስ ካላቸው የመንግስት ሰራተኛ ብዛት ነው?
ተከፋፈለው በ percent የተደረገው ያው ምንም ያላገኘ ሰራተኛ፣ ብዙ ጊዜ የተጠቃ ሰራተኛ ከሆነ 100% ያለው ሰራተኛ በሙሉ አግኝተዋል። ከሱ ቀንሶ ወደ 40% ከሰራተኛው 40% የተሰጣለ፣ ከዛም ወርዶ 15% የተሰጠዋለ። በዚህ አከፋፈሉ የሚመለከት እኛ ገንዘብ አዋጥተናል ከንግድ ህብረተሰቡ፣ ከሚመለከታቸው አካላት ደግሞ ተነጋግረን እንዴት ይሁን ክፍፍሉ ብለን ከመንግስት ጋር ተነጋግረን በሲቪል ሰርቪስ አስተዳዳሪነት ሊከፋፈል ተችሏል። እሱ ደግሞ በተቻለ መጠን አቅም የሌለው ከተቸገረ የተቸገረ የሚለው አከፋፈል ነው ያደረገው።
እንደ አቶ ገብረመድህን ገብረማርያም አገላለጥ የንግድ ማህበረሰቡ ከዚህ በፊትም ለተፈናቃዮች የቻለውን ያህል ለ2 ዓመት እያገዘ መጥተዋል ብለዋል። በግልም ለተቸገረ ማህበረሰብ እየረዳ መሆኑን ጨምረው ገልጸዋል።
አሁን 2 ዓመት ሊሞላው ነው። ይሄ የታወቀ ተሰብስቦ የተሰጠ ነው። በግሉ የሚያደርገው ደግሞ ንግድ ህብረተሰቡ በሙሉ እየሰጠ ነው ያለ። ግን ከአቅም በላይ ስለሆነ ያው አሁን ብቻ አይደለም፣ 2 ዓመት ሊሞላ ነው። የ2 ዓመት ደግሞ ባለው አቅም እየሰበሰበ በተለያየ ተፈናቃይ መጥተዋል። እሱም እየሰጠ ነበር። ከዛ ወደ ደሞዝ አላገኘም ብሎ ደግሞ አሁንም ሰብስቦ ይሄ ሰራተኛ ግዴታ ነው፣ የኔ ነው፣ ተስፋ እናርግበት፣ ተስፋ እንስጠው ብሎ ነው ይሄ መሰባሰብ የጀመረው። ተሰባስቦ ደግሞ እንደዚህ ደርሰዋል። አሁን ግን እኛ ቀጣዩ የሚለው እኛ መጀመሪያ ይሄ ተሰባስቦ ለሰራተኛ መንግስትም አይጠቅመውም፣ ለንግድ ህብረተሰቡ ጎጂ ነው። እኛ ሰላም ሆኖ መንግስትም ደሞዝ ሰራተኛም ደሞዝ ተከፍሎ በሰላም ነጋዴም በንግድ እንዲንቀሳቀስ ተስፋ እናደርጋለን። ይሄ ካልሆነ ግን ያው ባለንበት እስከ መጨረሻ ተከፋፍለን መብላት ግዴታ ነው።
የመቀለ ንግድ ምክር ቤት ካደረግላቸው እገዛ አንዷ ደግነሽ አርአያ ትባላለች። ደግነሽ በኢትዮጵያ ገቢዎች ሚኒስቴር የመቀለ ቅርንጫፍ ሰራተኛ ሆና ደሞዟ ቀጥታ ከፌዴራል እየተከፈላት የነበረች ሰራተኛ ነች። እንዲህ ትላለች።
ድጋፍ ተደርጎልናል። አንዳንድ ሺህ ብር ወስደናል። ግን እሱ በቂ አይደለም፣ በቂ አይደለም። 1,000 ብር ለአሁን በጣም ኑሮ ተወዷል። በጣም በቂ አይደለም። 1,000 ብር ምንም በቂ አይደለም። ግን ስላደረጉልን በጣም ነው የምናመሰግነው እና ድጋፋቸው ቀጣይ እንዲሆን በችግር እያለፍን ነው እንግዲህ በየወር ደሞዝ ለምደን ነበር። አሁን ግን ምንም ደሞዝ የለም። ከባድ ነው ኑሮ በጣም። የፌዴራልም በቃ አንዱን መፍትሄ እንዲመጣልን፣ ምክንያቱ ያለ ገንዘብ ኑሮ መግፋት ልጆች ይዘው ከባድ ነው። ባለቤቴም ታጋይ ነው፣ በረሃ ነው ያለው። ስለዚህ በጣም ከባድ ነው፣ ከባድ ነው በጣም እና በጣም የሞራል እንትን ውድቀት ነው የደረሰብን። ያለ ብር ልጆች ይዞ ከባድ ነው እና ኑሮ በጣም ከባድ ነው ያለው። የክልል መንግስታችንም አንድ መፍትሄ እንዲያመጣልን፣ ባንክ እንዲከፈትልን። እኛ የፌዴራል መንግስት ነን፣ በፌዴራል ነው የሚላክልን የነበር። አሁን ግን ተዘግተዋል እና እንዲከፈት መንግስታችን እንዲጠይቅልን እንፈልጋለን።
ሌላው የትግራይ ትምህርት ቢሮ ሰራተኛ መምህር ጎሽ ተስፋ ይባላል። መምህር ጎሽ በትምህርት ቢሮ የሰው ኃይል አስተዳደር ክፍል ነው የሚሰራው። መምህር ጎሽም ከታጋዦች አንዱ በመሆኑ አስተያየቱን እንዲህ ይገልጻል።
በነጋዴዎች የታገዝኩት ብር እንደ ሰራተኛ የቢሮ ትምህርት 1,000 ብር ነው የታገዝኩት። እዛኔ ለእኔ ያው ጥሩ ነው፣ ጥሩ ድጋፍ ነው ያደረጉልኝ እና ለእግረ መንገዴን ማመስገን እፈልጋለሁ። ወይም ደግሞ ይህንን ድጋፍ ቀጣይነት እንዲኖረውም መግለጽ እፈልጋለሁ። አንድ ራሱን የቻለ ሰው ከሰው እጅ የሚጠብቅ መሆኑን በጣም ነው የሚያሳዝነው። ለምሳሌ እኔ ደሞዝተኛ ነው የነበርኩ፣ ራሴን የሚችል ነው የነበርኩ። ብዙ ነገሮች ልክ እንደኔን ደግሞ ራሳቸው የቻሉ ብዙ ሰዎች የእርዳታ ጠባቂዎች ሆነው ቀርተዋል። የሚፈጥርብን ስሜት ከራስን መቻል ወደ ተጸባይነት ስለደረስ ከዚህን መውደቃችን በጣም የሞራል ውድቀት ነው የሚያጋጥም። ስለዚህ በጣም አሳዛኝ ነገር ነው። ከዚህ መላቀቅ እንዳለብን ነው የምፈልገው ማለት ነው። ያው የፌዴራል መንግስት የተዘጋውን ኢንተርኔት፣ ባንክ፣ ስልክ፣ ሁሉም ባጀት መልቀቅ አለበት።
ይህንን ከለቀቀ የትግራይ መንግስት ደግሞ የሰራተኛውን መሀያ መክፈል እንዳለበት ነው መግለጽ እንፈልገው። ድሮም ያው ፌዴራል መንግስት ባጀት ከለቀቀ የትግራይ መንግስትም ደሞዝ ይከፍለን ነበር ማለት ነው። የትግራይ መንግስትም በተጨማሪ ሰላም ለመውረድ መጥራት አለበት ማለት ነው። ይሄ ካልሆነ ያው ሁሉም ወጣት ወጥቶ ሰላሙን ለማስከበር ከበባውን ለመስበር ራሱን አስተዋጽኦ ማድረግ አለበት ማለት እፈልጋለሁ።
ለሰጡኝ ቃለ ምልልስ አመሰግናለሁ። አለም ፍስሐ ለአሜሪካ ሬዲዮ ከመቀለ።
በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምፅ ስርጭት ነው በመደመጥ ላይ ያለው። ወደ ተከታዩ ዝግጅታችን ከማለፋችን በፊት አንድ የሙዚቃ ግብዣ አለን። ዳዊት መለሰ የምሽት ኮከብ ይለናል።
እንደ አበባ ፈክተሽ ታየሽኝ፣ እስኪ አንድ አፍታ ብቅ በይልኝ። አንቺ የምሽት ኮከብ ጨረቃ፣ ድንገት በሕልሜ አይቼሽ ብነቃ፣ እንደ አበባ ፈክተሽ ታየሽኝ፣ እስኪ አንድ አፍታ ብቅ በይልኝ። መስኮት ከፍቼ ውጪ ባይሽ፣ ጨረቃም የለች አንቺም ጠፋሽ። ዳግም አልተኛ ምን አደርጋለሁ፣ እስክትመጪ እጠብቃለሁ። ሌት እየመጣ ሰው በሌለበት እንቅልፍ አጣሁኝ እንዳልተኛበት። ከቤቴ መጥተሽ በቁም ነገር አንድ አነጋግሪ ስለ ፍቅር። የቁም ቅዠት ነው ወይስ ደግሞ ያመኛል? ብቻዬን ሆኜ የማወራሽ ይመስለኛል። ናፍቆቴን እንኪ ናፍቆትሽን ስጭኝ፣ መቼም አንቺው ነሽ ውስጤን የምታውቂልኝ። ነፍሴ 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 አንቺ እኮ ነሽ፣ ታዲያ ለምን ለምን ትሸሻለሽ? ማታ ማታ ነይ ነይ ማታ ማታ፣ ቀን ቀን ብቻ አይበቃም ጨዋታ። ኤባ! አንቺ የምሽት ኮከብ ጨረቃ፣ ድንገት በሕልሜ
ምሽት ኮከብ ከማይረሱ የዳዊት መለሰ ድንቅ ሙዚቃዎች መካከል አንዱ ነበረ የጋበዝናችሁ። አድማጮች አብራችሁን ስለሆናችሁ እናመሰግናለን። እያዳመጣችሁ ያላችሁት ደግሞ ከዋሽንግተን ዲሲ በቀጥታ የሚተላለፈውን የአሜሪካ ድምፅ ራዲዮን የእሁድ ምሽት ስርጭትን ነው። ሀስኪ ዮሐንስ ኃይሌና ሆሄያት ብርሃኑ የተባሉ ወጣት የሜካኒካል ምህንድስና ባለሙያዎች ያቋቋሙት የኃይልና የቴክኖሎጂ ድርጅት ነው። የቡና ገለባን ወደ አማራጭ ኃይል የሚለውጥ ማሽን ነድፈው በማቅረባቸው የዚህ ዓመት የቶታል Startupper የፈጠራ ውድድር ተሸላሚ ከሆኑ ተቋማት መካከል ሆኗል። በተለያዩ የመንግስትና የግል ተቋማት መድረኮች ላይም ለስራቸው እውቅናና ሽልማት ተሰጥቷቸዋል። ዛሬ ምሽት ስለ እንቅስቃሴያቸው የበለጠ እንሰማለን። ስለ አጀማመራቸው ዮሐንስ ቀድሞ ይነግረናል።
የአራተኛ ዓመት ተማሪዎች እያለን internship ወጥተን ነበረ። በዛ ጊዜ የተለያዩ የቡና ዩኒየኖች የመጡ ሰዎችን ስለሆነ የ machine train የማድረግ እድል ገጥሞን ነበር እና በ tea break ጊዜ ጥያቄ ጠየቅናቸው። ምን አይነት ችግሮች አሉባችሁ፣ ምን ችግር ያጋጥማችኋል ብለን ጠየቅናቸው። የእነሱም ምላሽ የቡና ገለባ በጣም ክምር አለ፣ ይበሰብሳል፣ ይሸታል፣ ጤናችንን ያውክናል፣ ይህን ችግር ብትፈቱልን እኛ በጣም ደስ ይለናል የሚል አይነት ምላሽ ከእነሱ ተቀበልን ብለን research መስራት ጀመርን እዛ area ላይ። ከዛ የተወሰኑ ነገሮችን አነበብን። ኢትዮጵያ ውስጥ ከ280,000 ሜትሪክ ቶን በላይ በአመት ይጣላል ይሄ ቡና ገለባ ማለት ነው። ኢትዮጵያ ያው ቡና አምራች ሀገር ናት። በዓለም ደረጃ አምስተኛ ደረጃ ላይ የምትገኘው አሁን ላይ እና በቃ ይሄ በጣም ቡና ገለባ አለ፣ ስለዚህ ችግር ነው ገለባው። ስለዚህ እንደምን ወደ መፍትሄ እናመጣለት ወደሚለው መጣን። ስናይ ወደ energy መቀየር ይችላል፣ ወደ ከሰልነት መቀየር እንደሚችል ተረዳን። ስለዚህ ያንን ነው ወደ ተግባር ለማምጣት የሄድነው፣ የመመረቂያ ጽሁፋችን ያደረግነው። ከዛም በኋላ ከተመረቅን በኋላ ወደ ስራነት ለማድረግ እየጣርን ያለ ነው ማለት ነው።
የእናንተ የቴክኖሎጂ ውጤትም ሆነ ከቴክኖሎጂ ውጤቱ ጋር ተያይዞ የምታቀርቧቸው ምርቶች ምን አይነት ተጓዳኝ ችግሮችን ይቀርፋሉ? ምን አይነት ጠቀሜታ አለው? ለማህበረሰቡም ለስነ ምህዳሩም በአጠቃላይ ያለው ጠቀሜታ ምን ይመስላል?
ሶስት ችግሮችን ነው በዋነኝነት identify አድርገን እየሰራን ያለ ነው። ቅድም ዮሐንስ እንደነገረ የመጀመሪያው የ waste problem ነው ወይም የተረፈ ምርት ችግር ነው። ሁለተኛው ደግሞ የኃይል እጥረት ነው። ሶስተኛው ደግሞ indoor pollution ወይም የቤት ውስጥ አየር መበከል የምንለው ነው። እና የመጀመሪያዎቹን ሁለቱን የተወሰነ ስለነካካው ዮሐንስ ሶስተኛው ላይ focus ላድርግና ምናልባት ወደኋላ እንመለሳለን። የቤት ውስጥ የአየር መበከል ማለት በአብዛኛው በገጠሩ ኢትዮጵያም ሆነ በመላው አፍሪካ በመላውም ዓለም ያው እንጨት በቤት ውስጥ ለማብሰያነት እንገለገላለን። ይህም በምንገለገልበት ጊዜ በቤት ውስጥ በሶስት ጉልቻ የእንጨቱ ጭስ ቤቱን እየሞላው እያፈነው ነው ምግብ የሚበስለው። እና ይሄ ደግሞ በጣም እኛን ይህን ቁጥር ስናይ ባስደነገጠን መልኩ 4 ሚሊዮን ሰዎች በአመት በዓለም ዙሪያ ይሞታሉ። ይህ ቁጥር ከኤችአይቪ፣ ከቲቢ እና ከማሌሪያ በላይ ነው ማለት ነው። በአመት እነዚህ ሶስት ትልልቅ ተላላፊ በሽታዎች ይህን ያክል ሰው አይገድሉም። የቤት ውስጥ የአየር መበከል ወይም ደግሞ indoor pollution የምንለው ማለት ነው። በኢትዮጵያ ውስጥ ብቻ ደግሞ ወደ 50,000 ሰዎችን ይገላል በአመት። እና ይህንን ሙሉ ለሙሉ የሚያጠፋ gasifier stove የሚባል ጭስ አልባ ምድጃ develop አድርገናል ማለት ነው። ይህ ምድጃ እንጨትን ብናነድበት፣ ከሰልን ብናነድበት፣ ሌሎችም እኛ የምናመርታቸውን pellet እና briquette ኦችን፣ እነዚህ የተሻሻሉ የከሰል እንክብሎች እና የከሰል product ኦች ብንጠቀምበት ጭስ የማይኖረው እና ደግሞ እሱ ብቻ ሳይሆን የ fuel efficiency በ90% የሚጨምር ወይም ደግሞ የነዳጅ ቁጠባም በጣም የሚያሻሽል product ሰርተናል። ከሱም በተጨማሪ ደግሞ አንድ የሰራነው ወደፊትም ለማስፋት የምናስበው በየመንገዱ የ fast food ኦችን የፈጣን ምግቦችን ለሚሰሩ ወጣቶች distribute ሊደረግ የሚችል fast food push cart ወይም የሚገፋ ጋሪ ሰርተናል። እሱም በዚሁ የ gasifier stove የሚሰራ ወይም በዚህ ጭስ አልባ ምድጃችን የሚሰራ ነው። ስለዚህ የተለያዩ product ኦች አሉን። እነዚህ product ኦች በጣም ችግር ፈቺ ናቸው። ከ energy ን save ከማድረግ አንጻርና ከተለያዩ ነገሮች አንጻር በጣም ጠቃሚ ናቸው። ወደፊትም ልንመጣበት የምናስበው ቴክኖሎጂ አሁን concept ደረጃ ላይ ያለ፣ አሁን ከጥቂት ጊዜ በኋላ ሞክረን ደግሞ ወደ ገበያ የምናወጣው የምንሞክረው ደግሞ ኤሌክትሪክ ማመንጨት ከእነዚህ pellet እና briquette ኦች፣ ከተለያዩ waste ኦች። 85% ኡ በግብርና የሚተዳደር ሀገር ነው እና በጣም ሰፊ የሆነ የግብርና ምርት አለ። ከዛ ደግሞ ሰፊ የሆነ የግብርና ተረፈ ምርት ደግሞ አለ እና ይህንን ደግሞ ወደ ኤሌክትሪክ መጠቀም እንችላለን። በጣም affordable በሆነ መንገድ፣ ብዙ ቴክኖሎጂ፣ ብዙ ዋጋ በማያስከፍል፣ ብዙ ነገር ከውጭ በማናስመጣበት ሁኔታ ይህን ነገር ሽፋን መስጠት ስለምንችል ያንን ደግሞ ወደፊት የምንመጣበት ቴክኖሎጂ ነው። አሁን በእጃችን ያለው ደግሞ ይሄ ዮሐንስ የነገረህ ነው ማለት ነው።
ይሄ የእናንተ የፈጠራ ስራ ዓለም አቀፍና ሀገር አቀፍ ሽልማት